ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ ትልቅ ነህ።
እኔው እንግዳ አስተናጋጅ ሆንኩ ማለት ነው። በጌታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። በመካከላችሁ ስገኝ በጣም ደስ ይለኛል። ብዙዎቻችሁን አውቃለሁ፣ ማላውቃችሁም ያልተዋወቅንም እድል ያላገኘንም ብዙ አለን። ግን ወደፊት ደግሞ እንደምንተዋወቅ ተስፋ አለኝ። የፕሮግራሙ መሪ ሲናገር እዚህ መሃላችን አንድ እንግዳ አሉ አለ እና እንግዲህ ምናልባት ለረዥም ጊዜ ስላልመጣሁ እግዚአብሔር ሳይቀጣኝ ከረሳ እሱን ለማስታወስም ሊሆን ይችላል ብዬ ደንገጥ ብዬ ነበረ። ግን ስቀር አንተ ነበር መባለው፣ ግን አሁን እርሶ በማለት ደግሞ ደስ ብሎኛል በጣም። እግዚአብሔር በጣም ይባርካችሁ። የወጣቶቹን ፕሮግራም ሳይ በጣም ነበር ደስ ያለኝ። ምክንያቱም ዓለም ልጆቻችንን ከዓለም ለማዳን በጣም እየታገልን ነው ያለነው። እያንዳንዳችን ልጆች ያለን ሰዎች በትምህርት ቤትም ሆነ በህብረተሰቡ ውስጥ በተቀነባበረ መንገድ ልጆች ስለ እግዚአብሔር ያላቸው አመለካከት በጣም የተበታተነ ወይም ያልበሰለ፣ እውነት ማለት ተጨባጭ ያልሆነ ነገር እንደሆነ የሚያሳዩ ብዙ ትምህርቶች እየተሰጡ ነው። እነዚህ በጣም በመቀነባበር የሚደረጉ ነገሮች ናቸው። በቀላሉ አይደለም። የብዙዎችን አእምሮ እያጣመመ ያለ ነገር ነው። ያ ከጌታ እንዲርቁ ብዙ ትምህርት ቤቶች የሚሰጧቸው ኮርሶች አሉ። ኮርሶቹ የታሸጉት በማር ነው፣ በሚጣፍጥ ነገር ነው። የወጣቶችን አእምሮ በሚማርኩ ወጣቶች ተነስተን በዚህ ነገር ላይ መዋጋት አለብን በሚሉ መንፈሶች ላይ እንዲነሳሱ የሚያደርጉ ሆነው ውስጣቸው ግን የተሞላው መሰረታቸው ከጌታ የሚያስርቅ ነገሮች ናቸው እና ወጣቶቹን ሳይ በጣም ደስ አለኝ። እና እኛ ለራሳችን ብቻ ሳይሆን በእውነቱ ብዙውን ነገር ማጥፋት ያለብን በወጣቶች ፕሮግራም ላይ ነው፣ በልጆች ፕሮግራም ላይ ነው። እኛ አያስፈልገንም ያን ያህል ዝግጅት፣ ያን ያህል ወጪ፣ ግን ለወጣቶች ብዙ ነገር ያስፈልገናል። ምክንያቱም ልጆቻችንን ሰይጣን ለመስረቅ ተደራጅቶ ተዘጋጅቶ እየመጣ ነው። ላበረታታችሁ እወዳለሁ። በጣም ነው ደስ ያለኝ ይህንን ሳይ። እግዚአብሔር አብዝቶ ይባርካችሁ። እግዚአብሔር ቃሉን እንዲባርክ እንጸልይ። እግዚአብሔር አባታችን ሆይ፣ ይህንን እድል ሰጥተኸን በአንተ መሃል በአንተ ፊት እንድንቆም ስለረዳኸን፣ በጸጋህ እዚህ እንድንሰባሰብ ስላበቃኸን እናመሰግንሃለን። ስምህ ከፍ ከፍ ይበል እግዚአብሔር ሆይ፣ ስምህ ይክበር። እግዚአብሔር ሆይ፣ በዛሬውም ዕለት እንድንማር ያዘጋጀህልንን ክፍል አንተ ራስህ እግዚአብሔር ሆይ አብስለህ ቀምመህ እግዚአብሔር ሆይ ፈትፍተህ አንተው ራስህ ታጎርሰን ዘንድ እንለምንሃለን። እግዚአብሔር ሆይ ልባችንን አንተ ትከፍት ዘንድ እንለምንሃለን። እግዚአብሔር ሆይ ሁሉንም ነገር አንተ ትገልጽልን ዘንድ እንለምንሃለን። ስምህ ከፍ ይበል፣ ከእኛ ጋር ሁን፣ በፊታችን አንተ ተመላለስ። የተማርነው ነገር ደግሞ ሕይወታችንን የሚቀይር፣ እኛን ብቻ ሳይሆን ከእኛ ጋር የሚገናኙትን፣ እኛ የምናውቃቸውን፣ ከእኛ ጋር የሚመጡትን ሰዎች በሙሉ የሚነካ እንዲሆን እኛን ተጠቀምብን። እግዚአብሔር ሆይ ያንተ ዕቃዎች እንሆን ዘንድ ራሳችንን አሳልፈን እንድንሰጥ ልባችንን አንተ አዘጋጅ። እግዚአብሔር ሆይ ስምህ ከፍ ይበል፣ ስምህ ይክበር። በልጅህ በኢየሱስ ክርስቶስ ስም አሜን። በዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 12 ያለውን አነባለሁ። ዮሐንስ ወንጌል ምዕራፍ 8 ከቁጥር 1 እስከ 12። ኢየሱስ ግን ወደ ደብረ ዘይት ሄደ። ማለዳም ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ።
ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው፣ መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህንን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መላልሰውም በጠየቁት ጊዜ ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይህን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ አንቺ ሴት፣ እነዚያ ከሳሾች ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ፣ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ደግመሽ ኃጢአት አትስሪ አላት። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። ይቅርታ። ይቅርታ፣ መለስተኛ ችግር እያጋጠመኝ ነው እዚህ። ይህ ትምህርት፣ ይህ መጽሐፍ ወይ ይህ ጥቅስ በመለኮታዊ የመለኮት ስነ መለኮት አጥኚዎች መሃል ትልቅ አወዛጋቢ ነበረ። መጀመሪያ መጽሐፍ ቅዱስ በሚጻፍበት ጊዜ፣ ማለት መጽሐፍ ቅዱስ መጻሕፍት አብረው በሚቀመጡበት ጊዜ፣ በግዕዝ ቀኖና የሚባለው ወይም canonization የሚባለው ነገር በሚካሄድበት ጊዜ ብዙ ሰዎች ይህ መጽሐፍ፣ ይህ ክፍል በእውነት ትክክል አይደለም ብለው ሊያስገቡትም አይፈልጉም ነበር። ሊያወጡት ይፈልጉ ነበር። የሚፈልጉበት ምክንያት ምንድን ነው? ኢየሱስ ክርስቶስ ኃጢአትን አቅልሎ ያሳያል በዚህ ታሪክ ላይ። ምክንያቱም እቺ ሴትዮ መቀጣት ሲኖርባት፣ በእሷ ላይ የሕግ ድንጋጌ መፈጸም ሲኖርበት እንዴት ላይፈጸም ይችላል ይሄ ነገር? ስለዚህ ኢየሱስን ጥሩ ስም አይሰጠውም በሚል እንዳይገባ ለማድረግ ይፈልጉ ነበረ። በእውነቱ ታሪኩ በጣም የታወቀ ነበር። ይህንን ታሪክ ብዙዎች በስዕል እንኳን፣ ማለት ባለፉት 2000 ዓመታት በአውሮፓ ውስጥ በካቶሊክ ቤተክርስቲያን እና በልዩ ልዩ ቤተክርስቲያናት ያሉ ሰዓሊያን ብዙ ጊዜ ይሄንን ታሪክ በስዕል ያቀርቡት ነበር። ሌላው ቢቀር ደግሞ በሕዝብ መሃል፣ በህብረተሰብ መሃል አትፍረድ ይፈረድብሃል የሚለውን ነገር ከዚህ ታሪክ ጋር እያያዙ ብዙ ሰዎች ይናገሩ ነበር። ታስታውሱ እንደሆነ የቀድሞው የአሜሪካው ፕሬዚዳንት ቢል ክሊንተን ሞኒካ ሌዊንስኪ ከምትባለው በዛ በዋይት ሃውስ ውስጥ በ intern ሰራተኝነት ገብታ ትሰራ የነበረችው ጋር በነበረው ግንኙነት ተከሶ በቀረበ ጊዜ፣ ከእናንተ ውስጥ ኃጢአት የሌለው እኔን ይክሰሰኝ የሚል አይነት ስሜትን አቅርቦ ነበር። እና ይህንን ታሪክ በምናይበት ጊዜ ሰዎች የታሪኩን ትምህርት ወስደው በማይሆን አተረጓጎም ተጠቅመውበት ወደ ሌላ መንገድ ሲወስዱት እናያለን። ነገር ግን ይህ ታሪክ የኢየሱስ ክርስቶስን ወደ ምድር መምጣትና የጸጋውን ለእኛ ማበርከት የሚያሳይ ጥልቅ የሆነ ታሪክ ነው።
እና በዚህ ክፍል ምንድን ነው የምናየው? ሰው እንዴት በኃጢአት እንደታሰረ እናያለን። በቅድሚያ እሷ በማመንዘር ተከሰሰች። ካሳሾቿ ደግሞ ግብዝነት እንዳላቸው ቃሉ ራሱ ይናገራል። ምክንያቱም ምን ይላል? ኢየሱስን የሚያጠምዱበትን መንገድ ይፈልጉ ስለነበረ ለተንኮል ነበረ እሷን ወደ እሱ ፊት ያቀረቡት። ምኖች ነበሩ እነሱ? የሃይማኖት ሊቃውንቶች ነበሩ። ሃይማኖተኞች ነበሩ። ሃይማኖትና እምነትን እዚህ ላይ ለይቼ ነው የምናገረው። ሃይማኖት ማለት ሕግን፣ ስነ ስርዓትን፣ መደረግ አለበት ደንብ ነው የምንለውን ነገር ብቻ ይዘን ግን ልባችን ውስጡ ሳይቀየር፣ ሳይለወጥ፣ ወደ ጌታ ሳይመጣ የምናደርገው የምንመላለሰው መመላለስ ማለት ነው። እግዚአብሔር የሚፈልገው ምንድን ነው? ልባችንን ነው የሚፈልገው። እግዚአብሔር የምንሰጠው ስጦታ በምን አይነት ወረቀት እንደተጠቀለለ አይደለም የሚያየው፣ ውስጡ ምን እንዳለ ነው የሚፈልገው። መጠቅለሉ ለሰው ነው፣ ለእግዚአብሔር ምንም አያደርገውም፣ አያደርግለትም። ግን ውስጡ ያለውን ነገር ነው የሚፈልገው። እነዚህ ፈሪሳውያን ከውጭ ነበር ሕግና ደንብ የሚያከብሩት፣ ከውጭ ያለውን ነገር ብቻ የሚያሳይ ነው። እና መጨረሻ ላይ ምን እናያለን? ኢየሱስ የሕይወት ብርሃን እንደሆነ እናያለን። እና የጠፋችው ልጅም ለማለት ይቻላል። ስለ ጠፋው ልጅ መጽሐፍ ቅዱስ ይናገራል። የእሷ ታሪክ ግን እንደ ጠፋችው ልጅ አይነት ትዕይንት ይመስላል። እና ግን በዛ ላይ የእግዚአብሔር ጸጋ ምን እንደሆነ ደግሞ ማየት እንችላለን። በዮሐንስ ወንጌል ውስጥ ምን ይላል? እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናል። ሕግ በሙሴ ተሰጥቶ ነበርና ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይላል። ይሄ የሚያሳየን የሚፈርድ መንፈስ ምን ያህል አደገኛ እንደሆነ ያሳየናል። የክርስቶስ ልብ ግን የይቅርታ ልብ እንደሆነ እንመለከታለን። ቁጥር 1ና 2ን ስናይ ኢየሱስ ግን ወደ ደብረ ዘይት ሄደ፣ ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበረ ይላል። ስለዚህ መጀመሪያ የምናየው በእነዚህ ሁለት ጥቅሶች ምንድን ነው? የኢየሱስ ክርስቶስ ሕይወት ምን ይመስላል የሚለውን ነው መጀመሪያ የምናየው። ወደ ደብረ ዘይት ሄደ፣ ማለዳም ወደ መቅደስ ደረሰ፣ ሕዝቡም ወደ እርሱ መጡ፣ እሱም ተቀምጦ ያስተምራቸው ነበር ይላል። በማለዳ ነው ወደ መቅደስ የሄደው ታማኝ ስለሆነ። እና ታማኝነቱ በአገልግሎቱ፣ ከአባቱ ጋር በሚኖረው ጊዜ ራሱን ሰጥቶ ነበር። በሉቃስ 5 ላይ ከአባቱ ጋር የነበረውን ነገር እንዴት እንደሚያይ እናያለን። ቁጥር 16 ላይ፣ ነገር ግን ወደ ምድረ በዳ ፈቀቅ ብሎ ይጸልይ ነበር ይላል። ተልእኮውን ማስተማሩን በታማኝነት ያደርግ እንደነበረ ይናገራል። አምልኮው ልክ እንደ ዳዊት መዝሙር አይነት አምልኮ ነበር። ከውስጡ ነበር የሚያመልከው። ዳዊት እንደሚለው አቤቱ ቃሌን አድምጥ ጩኸቴንም አስተውል ብሎ እንደጸለየው ነበር ኢየሱስ ክርስቶስ የሚጸልየው። ስለዚህ የመጀመሪያ ሁለቱ ቁጥሮች እዚህ ጥቅስ ላይ የሚያሳዩን ምንድን ነው? የኢየሱስ ክርስቶስን ታማኝነት ነው። በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ እጠብቅሃለሁም በሚለው መሰረት በማለዳ ወደ መቅደስ ሄደ። ራሱን ትሁት አድርጎ ከአባቱ በታች አድርጎ ያመልክ ነበር። አምልኮ፣ ተልእኮ፣ ማስተማሩ የማያወላውል በቆራጥነት የሚደረግ ነበር። ከዛ ይቀጥልና ሁለተኛው ክፍል የምናየው ቁጥር 3 እስከ 4 ያለው የዚህችን ሴትዮ መያዝ ነው። ቁጥር 3 እና 4 ምን ይላል? ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ፣ በመካከልም እርሷን አቆሙ። እነርሱም መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች አሉ። እነዚህ ለክፋት ተሰብስበው ሴራ ጠንስሰው እንደመጡ እናያለን።
ይህን ታሪክ ለመረዳት ወደ ኋላ ተመልሰን አውዱን ትንሽ ብናይ ጥሩ ነው። ምን እየሆነ ነበረ ከዛ በፊት፣ ኢየሱስ ክርስቶስ ምን እያደረገ ነበር ብለን በምናይበት ጊዜ፣ ቀደም ብሎ በዮሐንስ ምዕራፍ 5 ላይ ያንን ለ38 ዓመት ሙሉ ሲሰቃይ የነበረውን ሰው እንደፈወሰ እናያለን። የዛ ፈውስ ችግር ምንድን ነበር? ለአይሁዶቹ ምንድን ነበር ችግር የሆነባቸው? በሰንበት ስላደረገው ነበር። ይታያችሁ፣ ሰውየው ለ38 ዓመት ሲሰቃይ ቆይቶ እነሱ የከበዳቸው ነገር እንዴት በሰንበት ይሄንን ያደርጋል የሚለው ነገር ነበር በጣም የከበዳቸው። ከዛም በኋላ የዳስ በዓል ከተከበረ በኋላ ምዕራፍ 7 ላይ እንደምናየው ከቁጥር 45 እስከ 53 ባለው ቦታ ላይ እርሱን ሊገሉት ይፈልጉት ነበር። የሃይማኖት መሪዎቹ በመካከላቸው አለመስማማት ተፈጥሮባቸው ነበር። ሊገሉት እየፈለጉ ሊያገኙት ግን አልቻሉም። እነሱ በዚህ በኩል ሊገሉት ይፈልጋሉ፣ በዛ በኩል ደግሞ ህዝቡ ምን ሊያደርገው ይፈልጋል? ይሄ መሲህ ነው ብሎ ሊያነግሱት ይፈልጋሉ። ምክንያቱም እስራኤሎች በዛን ጊዜ አይሁዶች መሲሁ መቼ ነው የሚመጣው? መቼ ነው ከዚህ ቅኝ ግዛት እኛን ነፃ የሚያወጣው? ከሮማኖች እጅ፣ ከሮማውያን እጆች መቼ ነው እኛን ነፃ የሚያወጣው ብለው በጉጉት ይጠብቁት ነበር። እና ህዝቡ በዚህ በኩል ሊያነግሰው የሚፈልገውን ሰው እነርሱ ደግሞ ሊገሉት እየፈለጉ በጣም ትልቅ ፈተና ሆነባቸው። ለነሱ እንዳልኳችሁ የዚህ የስጦታው መጠቅለያ ማለትም ህጉ በጣም አስፈላጊ ነገር ነበር። ይሄ ህግ ከተጣሰ፣ ህዝቡ እንደዚህ አይነት ነገር ከለመደ፣ ከዚህ በኋላ ስርዓት አልባ የሆነ ነገር ውስጥ ገብተን ህዝቡን መቆጣጠር የማንችልበት መንገድ ይመጣል የሚል አይነት የልብ ፍራቻ ነበረባቸው። ስለዚህ ኢየሱስ ስለ ራሱ መመስከሩን፣ ስለ መለኮታዊነቱ መናገሩን፣ ኃጢአትን ይቅር በማለቱ፣ በሰንበት ሰውን በመፈወሱ፣ ይባስ ብለው ደግሞ ህዝቡ እሱን ሊያነግሱ መፈለጋቸው በጣም ከብዷቸው ነበር። ይሄ ነገር በጊዜው ካልተቀነጠበ ትልቅ ግንድ ሆኖ በኋላ ችግር ውስጥ ይከተናል ብለው መፍራት ጀምረው ነበር። እንዳይነኩት ህዝቡ ይወደዋል፣ እንዳይተዉት ደግሞ ለነሱ የማይስማማን ትምህርት እያስተማረ ነው፣ የሙሴ ሕግ እየተጣሰ ነው ብለው ህዝቡ ከቁጥጥር እጅ ይወጣብናል ብለው በጣም ይፈሩ ነበር። እንደውም ምን አሉ? አንድ ቦታ ላይ ሕግን የማያውቅ የህዝብ እርጉም ነው ብለው ተናገሩ። ምን ለማለት ነው? ኢየሱስ እነሱ ምናምንቴ ከሚላቸው ከቀራጮች፣ ከአመንዝራዎች፣ ከኃጢአተኞች ጋር እየዋለ እንዴት ብሎ እሱ መሲህ ሊሆን ይችላል ብለው በጣም ይበሳጩ ነበር። ስለዚህ ትልቅ ችግር አጋጠማቸው። በተቻላቸው መጠን የኢየሱስን ስም ማጥፋት ነበረባቸው። ግን ያ ራሱ ትልቅ ችግር ነው ለነሱ። ምክንያቱም ኢየሱስ ክርስቶስ በሰንበት ይህንን ሰው ፈወሰው ብለው ሰውን ማሳመን ምን ውስጥ ይከታቸዋል? ኢየሱስ ክርስቶስ የመፈወስ ችሎታ እንዳለው ለማሳየት ይገደዳሉ ማለት ነው። እሱ የመፈወስ ችሎታ ካለው እንግዲያው እሱ መለኮታዊ ነው ማለት ነው። እሱ እግዚአብሔር ነው ማለት ነው። ስለዚህ ያ ራሱ ትልቅ ችግር ሆኖባቸዋል። ምክንያቱም በሰንበት ተደረገ፣ እሺ እሱን ወንጀል በሉት፣ ግን እንዴት ብሎ በማን ኃይል አደረገው የሚለው ጥያቄ ችግር ውስጥ ሊከታቸው ነው። ስለዚህ የማይፈልጉትን ነገር ማመን ሊኖርባቸው ነው ማለት ነው። ያ ራሱ ትልቅ አምታቺ ሐሳብ ሆነባቸው። ያንን ካሉ በኢሳይያስ ውስጥ የምናየው፣ ኢሳይያስ ምዕራፍ 35 ላይ የምናየው፣ በዚያን ጊዜም የዕውሮች ዓይን ይገለጣል፣ የደንቆሮዎችም ጆሮ ይከፈታል። በዚያን ጊዜ አንካሳ እንደሚዳቋ ይዘላል፣ የድዳም ምላስ ይዘምራል። በምድረ በዳ ውሃ በበረሃም ፈሳሽ ይፈልቃልና ብሎ የተናገረውን ነገር ያረጋግጣሉ። እሱን ካረጋገጡ የሚፈልጉት ነገር ይበላሽባቸዋል። ምክንያቱም እሱ መሲህ ቢሆን ነው ይህን ማድረግ የቻለው ሊባሉ ይሆናል። ስለዚህ ሌላ ሴራ ጠንስሰው እሱን የሚያስወቅስ የሚያስከስስ ነገር ለመፍጠር ስለፈለጉ ይህንን ነገር ይዘው መጡ። እነዚህ ሰዎች እችን ምስኪን ሴት መጠቀሚያ አድርገው እሷ ወይ ተገድላ ወይ ሞታ ኢየሱስ ደግሞ ችግር ውስጥ እንዲገባ ሊያደርጉት ይፈልጉ ነበር። እነሱ የተማሩ ሰዎች ናቸው። የሙሴን ሕግ በደንብ ያጠኑ ያውጠነጠኑ ሰዎች ናቸው። እና ሰው ብዙ ጊዜ ችግር ሲኖር እነርሱ ጋር ነው የሚሄደው። ግን እነሱ ፈሪሃ እግዚአብሔር የተሞሉ ሰዎች አልነበሩም። እብሪተኞች፣ ጨካኞች እና ግብዞች ነበሩ። ሶስት ነገሮች ይነግሩናል የሴራ ስራ እንደሆነ። አንደኛ፣ እንዴት ነው ስታመነዝር ሴትየዋን የያዟት? ማለት ሕጉ የሚለው አንድ ሰው ሲያመነዝር ተያዘ ለማለት ያ ሰው እጅ ከፍንጅ መያዝ አለበት። እና እዛ ውስጥ ሲሄዱ አየኋቸው፣ እዛ ሲገቡ አየኋቸው፣ እዛ ሲወጡ አየኋቸው ወይም ሰማን በሚል ለመክሰስ አያስችልም። ግልጽ የሆነ መመሪያ ነበረው። እና ያ ነገር ዝም ብለው ከመሬት በመነሳት ለመክሰስ አይቻልም። እሱ ነው አንደኛው ነገር። እና ሁለተኛ ደግሞ ሰውየው የታለ? አብሯት የነበረው ሰውዬ የታለ? እንግዲህ እጅ ከፍንጅ ከተያዘ ሰውየው መኖር አለበት። ሰውየው ለምን አልተከሰሰም? ሴትየዋ ብቻ ለምን ትከሰሳለች? ሕጉ የሚለው ማንንም ነው፣ ሴትየዋን ብቻ አይደለም፣ ሰውየውን መከሰስ አለበት። ግን ሰውየውን ለምን ተዉት? የታለ? አመለጣቸው? አይ እጅ ከፍንጅ ከሆነ እንዴት ሊያመልጣቸው ይችላል? ሴራ ይመስላል፣ አዘጋጅተው ይመስላል ነገሩን። አንተ ግድ የለህም፣ እሷን አስወንጅልና እሷን ወስደን እንከሳለን የሚል ነገር ይመስላል። ሶስተኛው፣ ሴትየዋን እንደዚህ አድርጎ አደባባይ ድረስ መውሰድ ምን አስፈለገ? ይህን ቀጥታ ወደ መቅደስ መሄድ ይችሉ ነበር። ወደ ኢየሱስም መምጣት አያስፈልጋቸውም ነበር። ወደ ካህናት መሄድ ይችሉ ነበር። ወደ መቅደስ መሪዎች መውሰድ ይችሉ ነበር። ለምን ወደ ኢየሱስ መምጣት አስፈለገ? ስለዚህ እነዚህን ሶስት ነገሮች በምናይበት ጊዜ እነዚህ ሰዎች እውነትም የእግዚአብሔር ነገር ከንክኗቸው፣ የእግዚአብሔር ሕግ ከንክኗቸው ሳይሆን እችን ሴትዮ ተጠቅመው ኢየሱስ ክርስቶስን ወጥመድ ውስጥ ለማስገባት እንዳመጡ ነው የምናየው። ይሄ ጊዜ የዳስ በዓል አልቆ ኢየሱስ ክርስቶስ እያስተማረ በነበረበት ጊዜ ነው ይህን ያደረጉት። ኢየሱስ ክርስቶስ ከፈሪሳውያን ጋር የነበረው ችግር እነሱ ሕግ አጥባቂያን ስለነበሩ አይደለም። ሕግን እሱ ለመሰረዝ አልመጣም። ግን ምን ይላል እሱ? እላችኋለሁ፣ ማቴዎስ ውስጥ ነው ይህንን የሚለው፣ እላችኋለሁ ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ወደ መንግሥተ ሰማያት ከቶ አትገቡም ይላል። ማለትም የእነርሱ ሕግን መጠበቅ ብቃት የለውም። ኢየሱስ ክርስቶስ የሚለዋወጥ አምላክ አይደለም። ኢየሱስ ክርስቶስ እግዚአብሔር ነው። ሕግን፣ አስርቱን ትእዛዛት ለእስራኤላውያን የሰጣቸው እግዚአብሔር ነው። እግዚአብሔር የሰጠውን ሕግ እንደገና መጥቶ እግዚአብሔር አያፈርስም። ምክንያቱም ምን ይላል ስለ እግዚአብሔር ቃሉ? በዮሐንስ ራእይ ላይ ምን ይላል? ያለውና የነበረው የሚመጣውም ሁሉ የሚገዛ አምላክ አልፋና ኦሜጋ እኔ ነኝ ይላል። እማልቀየር ነኝ። የእኔ እውነት አይቀየርም። የእኔ እውነት አይናጋም። የእኔ እውነት ዘላለማዊ ነው ይላል እግዚአብሔር። ስሙ የተመሰገነ ይሁን። ስለዚህ ከሙሴ ሕግ ጋር ምንም የሚጋጭ ነገር ለማስተማር አይደለም ኢየሱስ የመጣው። ነገር ግን ኢየሱስ ክርስቶስ እዚህ ላይ ያየው ምንድን ነው? እነዚህ ሰዎች በእውነቱ ለሙሴ ሕግ ከልባቸው ደንታ የሚሰጣቸው ሰዎች እንዳልነበሩ ስለተመለከተ ነው። እነሱ የማስመሰልና የግብዝነትን ሕግ ነው መጠበቅ ይፈልጉ የነበረው። ነገር ግን ውስጣቸው በክፋትና በተንኮል የተሞላ ነበር። አመንዝራዋን ሴትየዋ አጥፍተው ኢየሱስን ደግሞ በሕዝቡ እንዲጠላ ለማድረግ፣ ምክንያቱም እሱ ሰንበትን ስላፈረሰ እና በኋላ እንዲገደልም ለማድረግ ነበር የሚፈልጉት። ኢየሱስን ለማግኘት ይህን ነገር እንደጠነሰሱ ቃሉ ራሱ ይናገራል። በአይሁዶች ሕግ፣ እነሱ ባወጡት ሕግ ማለት እነሱ በዘረዘሩት ድንጋጌ ማለት ነው፣ ደንብ አድርገው ባወጡት፣ የሙሴ ሕግ የሚለው በድንጋይ ይላል። ግን እነሱ ደግሞ የደነገጉት ድንጋጌ አለ። የአኗኗር፣ የአሟሟት፣ ምግብ ራሱ እንዴት እንደሚቀመም፣ እንዴት እንደሚኖር፣ ምን አይነት ነገር እንደሚጠጣ፣ ምን አይነት ነገር እንደሚበላ በጣም በዝርዝር ያወጡት ነገር ነበር። እና ያመነዘረ ሰው የሚገደለው አገዳደል፣ እነሱ rabbinic law ወይም የረቢኛ ሕግ ሚሽና የሚባል ሕግ አላቸው። በዕብራይስጥ ሚሽና የሚባል ሕግ አላቸው። በዛ ሕግ የሚያመነዝር፣ በማመንዘር የተያዘ ሰው ወንድም ሆነ ሴት በመታነቅ እንዲሞት ነው የደነገጉት። ያ መታነቅ ደግሞ በጣም በተለየ ሁኔታ ነው የሚደረገው። መጀመሪያ በከተማ መሃል፣ እንግዲህ የከተማ መሃል በተለይ ገጠር ያደጋችሁ ሰዎች ልታውቁ ትችላላችሁ። ኢትዮጵያ ከተማ መሃል የሚባለው የገበያ ቦታ ማለት ነው። በንጉሠ ነገሥቱ ጊዜ ወንጀለኞች በሞት ቅጣት ሲቀጡ በስቅላት ነበር የሚቀጡት። ያ ስቅላት የሚደረግ የነበረው አደባባይ ውስጥ ነው። ምክንያቱም ስቅላት ለሰውየውም መቅጫ ብቻ ሳይሆን ለሌሎችም ደግሞ ምሳሌ ማለት ነው። እና የከተማ መሃል የሚባሉ የድሮ የአውሮፓውያን ከተማዎች ውስጥ ሁሉ የከተማው መሃል የሚባሉ ቦታ፣ እንደሚመስለኝ አዲስ አበባ ራሱ ፒያሳ የሚባለው ቦታ የከተማ መሃል ተብሎ የተገነባ ቦታ ነበረ በጥንት ጊዜ። በደቡብ አሜሪካም ተጉዛችሁ እንደሆነ ካያችሁ የከተማ መሃል የሚባሉ ቦታዎች አሉ። ሰው በተፈጥሮ እዛ ነው የሚሰበሰበው። ብዙ ጊዜ የከተማው ነገሮች እዛ ነው ንግግር የሚደረጉባቸው፣ ልዩ ልዩ ዝግጅቶች የሚካሄዱባቸው። እና ያ ቅጣት የሚቀጣው ሰው በከተማ መሃል ይመጣና እንደ ሳጥን አይነት ይሰራል። ያ ሳጥን በትኩስ ኩበት 1 ሜትር የሚያህል ከፍታ ድረስ ይሞላል። የከብት ኩበት ማለት ነው። እና 1 ሜትር ያህል ከፍታ ከተሞላ በኋላ ያ ሰው እዛ ውስጥ እንዲቆም ይደረጋል። እዛ ውስጥ ይቆምና መጀመሪያ አንገቱ በለስላሳ ፎጣ፣ ማለት አንገቱ ላይ ምንም አይነት ምልክት እንዳይኖር ማለት ነው። ለምንድን ነው እንደዛ የሚያምኑት? ይሄ ቅጣት የእግዚአብሔር ቅጣት ስለሆነ የሰው እጅ ላዩ ላይ መታየት የለበትም በሚል ነው። አንገቱ በዛ ይጠመጠምና ከዛ ደግሞ በሻከረ ፎጣ፣ በሻከረ ጨርቅ ይጠመጠማል። ከዛ ሁለት ሰዎች፣ አንድ ሰው በአንድ በኩል፣ አንድ ሰው በሌላ በኩል ይሆኑና ፎጣውን በመሳብ አንቀው እንዲሞት ያደርጋሉ ያንን ሰው። ያ ሰው ከሞተ በኋላ ወደ ታች ተደርጎ ኩበት ውስጥ ተቀብሮ በላዩ ላይ አፈር ይደፈንና እዛ አፈር ላይ ዛፍ ይተከላል። ዛፉ እያደገ ከሄደ በኋላ ቤተሰቦች ልጆቻቸውን በዛ ይዘው ሲሄዱ እንዲህ አይነት ሰው ተቀጥቶ እንደዛ ሆነ በሚለው ምሳሌ ያ ሰው ምሳሌ ሆኖ ለልጆች ትምህርት እንዲሆን ይደረጋል። አሰቃቂ አሟሟት ነው። ከማሰቀቁም በላይ ያ ሰው ክብሩን ያጣ እንዲሆን፣ የከብት ኩበት የተደረገበት ምክንያት ምንድን ነው? ክብሩ የተገፈፈ እንዲሆን፣ በስነ ስርዓት እንኳን እንዳይቀበር ማድረጊያ መንገዶች ነበሩ። እና እነዚህ ሴረኞች በዚህ ሴትዮ ላይ እንደዚህ አይነት ነገር እንዲደርስባት ነበረ ሲጓጉ የነበረው። ዓላማቸው ምንድን ነው? እሷን ተጠቅመው፣ ስለ እሷ ምንም ጉዳያቸው አይደለም። እሷን ተጠቅመው ግን ኢየሱስን ለማጥፋት ስለፈለጉ ነው። ስለ ሕግና ስለ ቅድስና እንዳልተቆረቆሩ እናያለን። ዋናው ዓላማቸው ኢየሱስን ማጥመድ ነበር። እና ስለ ወጥመዱ እናያለን። እዚህ ሶስተኛ የምናየው ነገር እሱ ነው። ከቁጥር 4 እስከ 6 ድረስ ስለ ወጥመዱ እናያለን። መምህር ሆይ፣ ይህች ሴት ስታመነዝር ተገኝታ ተያዘች። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን። አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህንን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ ይላል። እዚህ ላይ ምን እርሷን ጥፋተኛ አይደለችም የሚያሰኝ ምንም ነገር የለም። ጥፋተኝነቷን ማንም አልካደም፣ ቃሉም አይክድም። እዚህ ጥፋተኛ እንደሆነች እናያለን። ጥርጣሬ የሌለው ነገር ነው። ግን ክስ አቅራቢዎቹ በመተማመን ነበር በኢየሱስ ፊት የቆሙት።
ምንም ጥርጣሬ አልነበራቸውም። ምስክሮችን አዘጋጅተዋል፣ ሁሉን ነገር አዘጋጅተዋል። እና የሙሴ ሕግ በዘዳግም ላይ እንደሚለው ነው። አመንዝራውና አመንዝራይቱ ይገደሉ። ዘሌዋውያንም ላይ ይህን ነገር ይደግመዋል። 20 ቁጥር 10 ላይ አመንዝራና አመንዝራይቱ ፈጽመው ይገደሉ ብሎ ይናገራል። ነገር ግን የቅጣቱ ስልጣን የገዢዎቹ የሮማውያን ነበር በዚያን ጊዜ። ምክንያቱም ሮማውያን አገረ ገዢዎች እነሱ ነበሩ። በቅኝ ግዛት ውስጥ ነበረች የነበረችው እስራኤል። እና ኢየሱስ ክርስቶስ ይገደሉ ብሎ እነሱ ከተገደሉ የወንጀልን ፍርድ እና አፈጻጸም ኢየሱስ ክርስቶስ ከነሱ ቀምቶ ወሰደ ማለት ነው። እና እነሱ የፈለጉት ነገር በዛ እንዲወነጀል ነው። ያ ነው ወጥመዱ። አይደለም ካለ የሙሴን ሕግ አፈረሰ ማለት ነው። ይሆናል ካለ ደግሞ የሮማውያንን ሕግ ተላለፈ ማለት ነው። እነሱ እንግዲህ አያቴ በጣም comic ሰው ነበሩና እኔ እኮ የሚገርመኝ ይላሉ ብዙ ጊዜ፣ እሱ እኔን ለማታለል መሞከሩ ሳይሆን እንደው እሱ እኔን ለማታለል ብቃት አለኝ ብሎ ማሰቡ ይገርመኛል ይላሉ ብዙ ጊዜ። እና ይሉ ነበርና በጣም ይገርሙኝ ነበር እንደዛ ሲሉ። ይሞክር ግድ የለም ግን እንደው ብቃት አለኝ ብሎ ያስባል። ኢየሱስንም እንደዛ ነው ያደረጉት። ከኢየሱስ እንበልጣለን ብለው አንዳንዴ ልጆች ሊያታልሏችሁ ይሞክሩ የለም? የራሳችሁ ልጆች እቃ ከኋላ ጠብቀው ምናምን እናንተ ታውቃላችሁ። ገና ካመጣጣቸው፣ ከመልካቸው፣ ከፈገግታቸው፣ ካነጋገራቸው ታውቁባቸዋላችሁ። ግን ያን ያህል ሊገምቱ አይችሉም። ኢየሱስ ክርስቶስንም እንደዛ ስለናቁት ነው እንደዛ ያደረጉት። እና ያዘጋጁት ወጥመድ በጣም እንትን መስሏቸው ነበር። ሙሴም እንደነዚህ ያሉት እንዲወገሩ በሕግ አዘዘን፣ አንተስ ምን ትላለህ? የሚከሱበትንም እንዲያገኙ ሊፈትኑት ይህንን አሉ ይላል። አሳ አጥማጆች መንጠቋቸው ላይ ወይ ትል ወይንም የሚያምር ነገር ወይ የትንሽ ቁራጭ ስጋ አድርገው ነው አሳ የሚያጠምዱት። እና ይችን ሴት እንደዛ ነው የተጠቀሟት። እንደ ትንሽ ትል ማጥመጃ መንጠቆው ላይ እንዳለች ማጥመጃ አድርገው ነው የተጠቀሙባት ኢየሱስ ክርስቶስን ለማጥመድ፣ እሱን ትልቅ ችግር ውስጥ ለማስገባት። ያላወቁት ነገር ግን እግዚአብሔር ይመስገን ኢየሱስ ክርስቶስ ጋር ነበር የተጋፈጡት። ከማይሸነፈው፣ ከማይታለለው፣ ከማይጠመደው ኢየሱስ ጋር ነበር ግብ ግብ ለመቅረብ የፈለጉት። ኢየሱስ ግን ምንም አልመለሰላቸውም፣ ዝም አላቸው። ዝም ነው ያላቸው። አንዳንድ ጊዜ ጥሩ የአመራር ስልት ነው ዝም ማለት። ሰዎች ችግር ያመጣሉ ወደፊታችሁ፣ በቃ እየሮጡ እንዲህ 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 ስለሆነ ይሉና በዛ እኮ አያቆሙ። መፍትሄውንም ደግሞ ይነግሯችኋል። ይሄንን አድርግ፣ ይሄንን ማድረግ አለብህ፣ ይሄንን ማድረግ አለባችሁ ይላል። ችግሩንም መፍትሄውንም ነው ቁጭ ያሉት። አንዳንዴ ዶክተሮች ይናደዳሉ። ራሴን ስላመመኝ በጣም ጠንካራውን የ pain killer ስጠኝ ብለን ስንናገር ታዲያ እኔ ምን አስፈልግሃለሁ ይላሉ። ችግሩንም አንተ ተናገርክ፣ መፍትሄውንም አንተ ሰጠኸኝ፣ ታዲያ እኔ ጋር ለምን ትመጣለህ ይላሉ። እና ብዙ ጊዜ እንደዛ አይነት ነገር መሪዎች ያጋጥማቸዋል። ሰዎች ይመጣሉ። እነዚህ ሰዎች እቺ ሴትዮ ኃጢአት ሰራች፣ የተላለፈችው ነገር አለ፣ እንደዚህ ይድረስባታል እና መፍትሄውንም ነበር የሚነግሩት። እሱ ግን ዝም አላቸው። አንዳንድ ጊዜ ምሳሌ ላይ እንደሚለው ሞኝ እንደሚናገረው በሞኝነቱ አትመልስለት ይላል። I think ፌዘኛ እንደማለት ነው ወይም ሰነፍ እንደማለት ነው። ቃሉ ራሱ የሚለው አንተ ደግሞ እርሱን እንዳትመስል ለሰነፍ እንደ ስንፍናው አትመልስለት ይላል። ሰነፍ የሚለው ቃል መጽሐፍ ቅዱስ ውስጥ ብዙ ጊዜ በእንግሊዝኛ እኛ fool ወይም ሞኝ የምንለው፣ ፌዘኛ የምንለው፣ ከልቡ የማያስብ ወይም አጥልቆ የማያስብ ከምንለው ጋር የተያያዘ ነው። እና ኢየሱስም እነሱ በሞኝነት ወይም በስንፍና ወይም በፌዘኝነት ወደ እሱ በቀረቡለት መልክ አልመለሰላቸውም። አልተወናበደም። በእነሱ መደንገጥ አልተደናገጠም። ተረጋጋ። ምን አላቸው? ዝም አላቸው። ወደ ታች አጎንብሶ መጻፍ ጀመረ።
ምን ለማድረግ? ጊዜ ሊሰጣቸው። የምትጠይቁትን ነገር፣ ተንኮላችሁን፣ ሴራችሁን አስቡበት፣ ምንም አልላችሁም፣ አስቡበት ብሎ ጊዜ ሊሰጣቸው ዝም አላቸው። እና ዝም ማለቱ ምንድን ነው ብለን ብዙ ጊዜ እናስባለን። የጻፈውስ ነገር ምንድን ነው እያልን ብዙ ጊዜ እናስባለን። ምንድን ነው? ምን ጽፎ ይሆን በምድር ላይ ጽፍ? ቃሉ አይናገርም ምን እንደጻፈ፣ ግን ምን ይሆን እያልን እናስባለን ብዙ ጊዜ። እና አልመለሰላቸውም። ከዛ አራተኛው የምናየው ነገር መልስ ሲሰጥ እናያለን። ቁጥር 7 ላይ መላልሰውም በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም እንደገና ጎንበስ ብሎ በምድር ላይ ጻፈ። አሁንም አላርፍ አሉ። አገኘነው ብለው ነው እንግዲህ። ማዕዘኗ ላይ ሰዎች ሲጣሉ እዛ ጋ ሰውን ከያዙ ወይም corner ካደረጉት ያንን ሰው አገኘነው ብለው ያስባሉ። ቦክሰኞች እንደሱ ያደርጋሉ። በምንትን በሚሉ ጊዜ corner ሯ ላይ ያንን ሰው ለመያዝ በዚህም በዛም መሄጃ እንዳይኖረው ከፊት ለፊት እነሱ አሉ። እንደዛ አድርገው ሊቆጣጠሩ ይፈልጋሉ። እነሱም ያንን አስበው ነው መልሰው መላልሰው የጠየቁት። እሱ ግን ከእናንተ ምንም ኃጢአት የሌለበት ያድርገው አለ። ቅድም እንዳልኩት የአሜሪካው ፕሬዚዳንት ቢል ክሊንተን እንዳሉት ማለት ነው። ግን አልተረዱም ኢየሱስ ምን እንዳለ። የኢየሱስ አባባል ቀደም ባለው ምዕራፍ ላይ ምዕራፍ 7 ላይ እንዳረገው፣ ምዕራፍ 7 ቁጥር 24 ላይ እንዳለው ቅን ፍርድ ፍረዱ እንጂ በመልክ አትፍረዱ፣ ውስጡን አውቃችሁ ፍረዱ እንጂ ዝም ብላችሁ በውጭ ባያችሁት ነገር አትፍረዱ። እና ያ ቅጣት ብዙ ምስክርነት ያስፈልገዋል። ብዙ ነገር መታወቅ አለበት። በደንብ መጠናት አለበት። ሐሳዊ ምስክር ደግሞ በጣም ይቀጣል። ሐሳዊ ምስክር በዚህ ጉዳይ ላይ ለወንጀለኛው የተዘጋጀው ነገር ይደርስበታል። እና ከባድ ነገር ነው፣ ቀላል ነገር አይደለም። ይህንን ነበር ኢየሱስ እያጣቀሰ የሚያወራው። እነሱ የተማሩ ሰዎች ነበሩ። ሕጉን በደንብ ያውቃሉ። ምንም የሚከብዳቸው ነገር የለም። እና ምንድን ነው የሚላቸው እሱ? እሷን ከመክሰሳችሁ በፊት መጀመሪያ ወደ መስታወት ቀርባችሁ በራሳችሁ ላይ ያለውን እዩ፣ ልባችሁን መርምሩ። ለምን እርሷን እንደከሰሳችሁ አስቡ። እውነትም ስለ እሷ አስባችሁ ነው? እውነትም ስለ ሕጉ ተቆርቁራችሁ ነው? ለምንድን ነው የከሰሳችኋት? ሴራችሁን አውቄዋለሁ ነው የሚላቸው። ገብቶኛል ነው የሚላቸው። ስለ እግዚአብሔር ስለ ሕጉ ብላችሁ እንዳልሆነ አውቄያለሁ። በእውነት ይህ ማለቱ ነው። አመጣጣችሁ ንጹሕ ከሆነ ድንጋዩን አንሱትና እሷ ላይ ወርውሩ። ዝም ያላቸው ለዚህ ነበር። ይህንን ነገር እንዲያስቡ ነበር። አላሰቡበትም። ስለዚህ የግድ መንገር ነበረበት እሱ። ከእናንተ ንጹሕ የሆነ ይህንን ያድርግ። እነሱ ይህንን ከሰሱ። የእሱ መልስ ግን ከነሱ አመጣጥ በጣም የተለየ ነበር። እነሱ ይሄንን ሙሴ ይላል አንተ ምን ትላለህ ሲሉ ሀዲድ እያወጡለት ነበር የሚሄድበትን። ያ ነው ወጥመዱ። እሱ ግን ያን አልመለሰም። እነሱ ይሄንን ጠየቁት፣ እሱ እዚህ ጋር ነው የመለሰላቸው። በፍጹም ከነሱ ጥያቄ ጋር የማይገናኝ፣ ምክንያቱም ስራቸውን ያውቀዋል። ብዙ ሰው እንደዛ ያደርጋቸዋል። ጥያቄ በመጠየቅ እናንተን ወደ ገደል ውስጥ ሊያስገባችሁ ይሞክራል። ያን ጊዜ ማወቅ አለባችሁ። ያንን ጥያቄ አንዳንድ ጊዜ መመለስም አያስፈልግም። ኢየሱስ ክርስቶስ ይህንን ነው ያደረገው። ዝም አላቸው። ጥያቄያቸውንም በእነሱ ጥያቄ መሰረት አልመለሰም። ሁሌ ጠይቃለሁ፣ ምን ይሆን የጻፈው መሬት ላይ ላለው የእነዚህ ሰዎች የኃጢአት ዝርዝር ይሆን የጻፈው?
ወይንስ እነሱ ያመነዘሩባቸውን አብረው ያመነዘሩትን ሰዎች ስም ዝርዝር ይሆን የጻፈው? ምንድን ነው የጻፈው? ምናልባት አስርቱን ትእዛዛት ይሆን የጻፈው? እግዚአብሔር በሙሴ ጽላት ላይ አስሩን ትእዛዛት ጽፎ ነበር። ምናልባት እግዚአብሔር እንደገና በምድር ላይ ደግሞት ይሆን እላለሁ። አምስተኛ የምናየው ቁጥር 9ና 10 ላይ የከሳሾችና የተከሳሿን መልስ እናያለን። ቁጥር 9 ላይ እነርሱም ይህንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንድ አንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበር። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ፣ ይቅርታ፣ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን አላት። እርሷም ጌታ ሆይ አንድ ስንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ከአሁን ጀምሮ ኃጢአትን አትስሪ አላት። ሳየው እቺ ሴት ከፈሪሳውያኑ ተሽላ ተገኘች ወይ የሚል ነገር በልቤ አለ። ከፈሪሳውያኖቹ ተሽላ ተገኘች ወይ? ኢየሱስ እነሱ ባቀረቡት መስፈሪያ ለካቸው፣ ሰፈራቸው። ነገር ግን ብቃት ኖሯቸው አልተገኙም። በእውነቱ በሕግ ልትከሷት ከፈለጋችሁ እኔ ራሴ ሕግን ምን ያህል አሟልቷቸዋል ልበላችሁ አለ። አለማሟላታቸውን አዩ። ብቃት እንደሌላቸው አዩ። ተንኮላቸውን ያውቅ ነበርና። ምክንያቱም እርሱ እግዚአብሔር ነው። እርሱ ዕብራውያን ላይ እንደሚለው እኛን በመቆጣጠር በእርሱ ዓይኖች ፊት ሁሉ ነገር የተራቆተና የተገለጠ ነው፣ ወይንም የተጋለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል ቃሉ። ምንም ነገር የለም። እርሱ አውቋል ሊያደርጉት ያሰቡትን ነገር። ብዙ ሰዎች ብያለሁ ስጀምር ኢየሱስ ክርስቶስ ሕግን ያቃለለ መስሏቸው ያዩ ነበር ይህንን ክፍል ሲያዩ። ምክንያቱም የሕጉ ነገር እሷ ላይ አይደንገግ፣ ይሄ እኮ ምንም አይደለም፣ ችግር አይደለም አላለም ኢየሱስ ክርስቶስ። ኢየሱስ ክርስቶስ ይህንን አጠበቀ እንጂ አላላላውም። የሰራሽው ኃጢአት ችግር የለበትም አላላትም። ወይም ለቅጣት የሚያበቃ አይደለም አላላትም። ወይንም ጥፋተኛ አይደለሽም አላላትም። እሱ ግን አትፍረዱ ይፈረድባችኋል ሲል በምትሰፍሩት መስፈሪያ ይሰፈርባችኋል ካለ በኋላ ምንድን ነው ያስተማረው? በወንድምህ ላይ ያለውን ትንሽ ጉድፍ በዓይኑ ላይ ያለውን ከማየትህ በፊት በዓይንህ ውስጥ ያለውን ትልቅ ምሰሶ አውጣ ነው የሚለው። ፕሮግራም በስንት ሰዓት እንደሚያልቅ አልተነገረኝም። በስንት ነው የሚያልቀው? በ5 ነው? 5:30። እሺ፣ አፋጥናለሁ። አንድ አለቃ ነበረኝ። ምን ይለኝ ነበር? አንዳንድ ጊዜ ይለኛል፣ አንዳንድ ነገር ስነግረው፣ አንዳንድ ጊዜ አንተ ይለኛል፣ በመስኮት ሆነህ ሌሎችን እያየህ የምትናገረው ነገር አለ ይለኝ ነበር። ግን ያልተረዳኸው ይለኛል፣ ያ ነገር መስኮት ሳይሆን መስታወት እንደሆነ አልተረዳህም፣ ራስን ነው የምታየው ነው የሚለኝ። እና አንዳንድ ጊዜ እንደዛ አይነት ነገር ይሆናል። ኢየሱስ ክርስቶስም የሚለው ነገር ይሄን ነው። ራሳችሁን ነው እያያችሁ ያላችሁት። በእናንተ ውስጥ ያለውን ነገር ሳታስወግዱ አትፍረዱ ሲል ያንን ለማለት ነው። በእናንተ ውስጥ ያለውን ሳታስወግዱ በሌላው ላይ አትፍረዱ ማለቱ ነው። ይህን ነው ሊያስተምራቸው የፈለገው። የዚህም ታሪክ አንኳር ምንነት ወይም ጽንሰ ሐሳብ ወይም ትርጉም ይህ ነው። ኢየሱስ የተናገረው ነገር ጥልቅ ገብቶ ወቀሳቸው። የእርሱ ቃል ከሁለት አፍ በላይ ካለው ሰይፍ በላይ የሳለ መንፈስን፣ ጅማትን፣ ቅልጥምን ሁሉ የሚለይ እንደሆነ አዩ። የልባቸውን ስሜትና ሐሳብ መረመረ። አንደኛ ነገር እውነት ስለ ኃጢአት ተቆርቁረው ቢሆን ኖሮ ወደ እርሱ የመጡት ምን ይሉ ነበር? እባክህን ኢየሱስ ሆይ፣ ይህች ሴት በዚህ ችግር ውስጥ ወድቃለች፣ ባክን ምከራት፣ ባክህ ጸልይላት፣ ባክህ አንድ ነገር አድርግላት ይሉ ነበረ። የእሷ ደህንነት ምናቸውም አልነበረም። ሁለተኛ ነገር ከእሷ ያልተሻሉ ሰዎች ሆነው ተገኙ። ለዚህ ነው አንድ በአንድ ተነስተው የሄዱት። ኢየሱስ በትዕግስቱ፣ በጥበቡ፣ በሐቀኝነቱ እንዲገነዘቡ አደረጋቸው። ዛሬ እኛም ብንሆን በወንድሞቻችን በእህቶቻችን ላይ ስንፈርድ እኛ በእውነት ሕግን በፍጹም ያሟላን ሰዎች ስለሆንን ነው? ራሳችን እንመርምር ከመፍረዳችን በፊት። በዓይኖቻችን ውስጥ ያለውን ምሰሶ እኒ። ከመፍረዳችን በፊት የምንፈርድበት ሰው መታደስ፣ ንስሐ መግባት፣ ወደ ጌታ መምጣት፣ መቅረብ ግድ ይለናል። ያ ነው የኛ የመጀመሪያው ፍላጎት። ከጥቂት ዓመታት በፊት በካናዳው የአብያተ ክርስቲያናት ህብረት፣ The Evangelical Fellowship of Canada በሚባለው የካናዳ ክርስቲያን ድርጅቶችና አብያተ ክርስቲያናት ዋና ቢሮዎች የሚያስተባብር ድርጅት ውስጥ ለ6 ዓመት በቦርድ አባልነት አገልግዬ ነበር። እና እዛ ስብሰባ ላይ ብዙ ጊዜ ቶሮንቶ ስለሚሆን የስብሰባው አዘጋጅ ሰዎች ከአንድ Yonge Street Mission የሚባል እንደ Union Gospel Mission አይነት street ministry ያለው ድርጅት የምሽት ጉዞ የሚል ነገር ያዘጋጅ ነበር። Midnight Walk የሚባል የምሽት የእኩለ ሌሊት ሽርሽር እንደማለት ነው። እና ያ ምንድን ነው? እነሱ ከመንገድ ላይ ከሚኖሩ ሰዎች ጋር አብረው ስለሚሰሩና ከነዛ የዳኑ ሰዎች፣ ከሴተኛ አዳሪነት፣ ከ drug dealer ነት ወደ ጌታ የመጡ ሰዎች እነሱ ራሳቸው ተሰማርተው የወንጌል ስራ ይሰሩ ስለነበረ የእነሱን ስራ ለማየት ነው። እና በ group እያደረጉ ይዘውን ይዞሩ ነበር። ይሄ የሚደረገው ከእኩለ ሌሊት በኋላ ነው። እና የመጀመሪያው ቦታ የሄድንበት የ drug dealer የነበረ ሰው ወደ ጌታ መጥቶ እዛው drug ይሸጥበት የነበረው አካባቢ ላይ ለሌሎች ምስክርነት የሚሰጠውን እሱን ነገር ሊያሳየን ወሰደን። በጣም የሚገርም ነገር ነበር። እኔ በአስተዳደጌም በሁሉም ነገር ለነዛ ሰዎች ላይ ያለኝ አመለካከት በጣም የንቀት አመለካከት፣ የጥላቻም ጭምር አመለካከት፣ አትንኩኝ ባይነት አይነት አመለካከት ነበር። ለምን? አጉል መመጻደቅ አብሮ የነበረበት፣ ከእናንተ እኔ እሻላለሁ የሚል አይነት አመለካከት ነበር የነበረኝና በጣም ከባድ ነበር ለእኔ። ሁለተኛው የሄድንበት ቦታ ሴተኛ አዳሪዋ ወደ ጌታ መጥታ፣ አሁን ደግሞ እሷ ለሌሎች ሴተኛ አዳሪዎች፣ መንገድ ተዳዳሪዎች እርዳታ የምታደርግበት፣ ምስክርነት የምታደርግበት ቦታ ነበር። በጣም ከባድ ነበር ይሄኛው። ሴትየዋ በጣም ብዙ የተጎዳች ስለነበረ፣ ብዙ ተደብድባም ስለነበረ፣ ፊቷ ሁሉ በጣም ተጣሞ ቆስሎ ጠባሳ እንዲህ ሁሉ የነበረባትና ለማየት ሁሉ የምታስፈራ አይነት ሰው ነበረች። ታሪኳን ግን ስትናገር ምን አለች? ከ12፣ ከኖቫ ስኮሻ ነው የመጣችው ወደ ቶሮንቶ። ከ12 ዓመት ዕድሜዋ ጀምሮ የገዛ አጎቷ በማስገደድ ይደፍራት ስለነበረ 13 ዓመት ሲሞላት ከቤት ጠፍታ ስትሄድ ወደ ቶሮንቶ መጣች። ቶሮንቶ ስትመጣ እጃቸውን ዘርግተው የተቀበሏት ሰዎች እነዚህ pimp የሚሏቸው ሴተኛ አዳሪዎችን የሚያስተዳድሩ ሰዎች ናቸው። እና በቃ እንደ እህትነት ወስደው እንደ girlfriend አድርገው እሷን ወደዛ ስራ አሰማርተዋት በእንደዛ አይነት በ drug እንድትያዝ አድርገዋት እንደዛ አይነት ሁኔታ ላይ በጣም ታሪኳ በጣም አሳዘነኝ። እኔ ራሴ ሴት ልጅ ስላለችኝ በጣም ነገሩ በጣም ልቤን ስለነካ መስማት እንኳን አቃተኝ፣ እምባዬ እየተናነቀኝ። እና ያንን ነገር ከተናገረች በኋላ ምን መጣ በአእምሮዬ? በእግዚአብሔር ምስል የሚለው ነገር በልቤ መጣ። በእግዚአብሔር ምስል የተሰራች፣ እግዚአብሔር ያያት፣ እግዚአብሔር እውቅና የሰጣት፣ ክብርም የሚያስፈልጋት ሰው እንደሆነች። በእውነቴ ነው የምነግራችሁ። በተአምራዊ መንገድ ፊቷ በእኔ ፊት በራ። ከሰዎች ሁሉ ያማረች ሰው ሆና ታየችኝ። ይህን ነገር ያደረገው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ያሳየናል፣ ጥፋታችንን ያሳየናል። የኔን ግብዝነት፣ የኔን አጉል መመጻደቅ እግዚአብሔር በዛ ሰዓት ሰበረው። እግዚአብሔር የተመሰገነ ይሁን። ይሄ ነገር ነው በእነዚህ ሰዎችም ውስጥ የነበረው ነገር። እግዚአብሔር ልባችንን ሊለውጥ ይፈልጋል። እግዚአብሔር ደንታ እንዲሰጠን ይፈልጋል። እሱን ሊያጠምዱት መጡ። እርሱ ግን መልሶ በእነሱ ወጥመድ እነሱን ራሳቸውን አጠመዳቸው። ኢየሱስ ክርስቶስ ምን አደረገ ከዛ በኋላ? አንደኛ ቀና ብሎ አያት ይላል። ሁለተኛ ጥያቄም ጠየቃት። ጥያቄው ምንድን ነው የሚለው? የት አሉ ከሳሾችሽ አላት። ሶስተኛ ይቅር አላት። እኔም አልፈርድብሽም አላት። አራተኛ ትልቅ ትእዛዝን ሰጣት። ሂጂ፣ ከአሁን ጊዜ ጀምሮ ደግሞ ኃጢአትን አትስሪ አለ። አያት ማለት ምን ማለት ነው? ደቡብ አፍሪካ የኖራችሁ ሰዎች ካላችሁ የዙሎዎች አንድ ሰላምታ አለ። ሳውቦና ማለት ትርጉሙ ምንድን ነው? አየሁህ ማለት ነው። አየሁህ ማለት ምንድን ነው? እውቅና ሰጠሁህ ማለት ነው። አከበርኩህ ማለት ነው። ማንነትህን አየሁ፣ አልናቅኩህም ማለት ነው። እኛም በእግዚአብሔር ምስል የተሰራውን በእግዚአብሔር ምስል መሰራቱን መገንዘብ አለብን። ተገንዝበንም የእግዚአብሔርን ምስል ለመናቅ እኛ ማንን? ማንን? ያንን አደረገ። ኢየሱስ አያት፣ ቀና ብሎ አያት ይላል። ርኅራኄን ለእርሷ አሳየ። ኃጢአትን ባለማወላወል ነው የተናገረው። ምንም አልሸፋፈንም፣ በግልጽ ነው የተናገረው። ግን ተስፋንና ጸጋን ሰጣት። ኃጢአቷን ይቅር ብሎ አዲስ ሕይወት እንድትጀምር ላካት። የእርሷ እምነት ደግሞ በጣም የሚገርም ነው። አንድ እንኳን አለች። ምንድን ነው ያደረገችው? ሁሉም ደንግጠው በተናገረው ነገር ጥፋተኝነት ተሰምቷቸው ሲጠፉ ከሳሾቿ፣ ኢየሱስ አላየም፣ ቀና አላለም። በራ መሄድ ትችል ነበረ፣ ምክንያቱም አሁን ከሳሾቿ የሉም። ነገር ግን ቆማ ጠበቀች። ምክንያቱም በፊቷ ያለው ፍጹም ዳኛ እንደሆነ ስለተገነዘበች ነው። ከዛ በላይ ምን ነገር አለ? ተከሰን አንገታችን ማጅራታችን ተይዞ ወደ ፍጹም ዳኛ መቅረብ፣ ከዛ በላይ ምን ነገር አለ? ፍርደ ገምድል ዳኛ አይደለም። ትክክለኛውን ነገር ነው የሚፈርደው። ይህንን ነገር ተገንዝባ ነበር። ኢየሱስም ይህንን አየ፣ እርሱም ባረካት። እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም እንደዚች ሴት ጠፍተናል። አንዳችንም በራሳችን ፍጹማን አይደለንም። ነገር ግን ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን እኛን ስለዋጀን እኛ ደግሞ ነፃ ወጥተናል። ኢየሱስ ይህንን ለዚች ሴት አደረገ፣ ለእኛም ሊያደርግልን ይፈልጋል። ሁላችንም ከጀርባችን ጨለማ ነበር። ግን ኃጢአተኛ ሁሉ ደግሞ ከፊት ለፊቱ ምን አለ? ተስፋና ብርሃን አለ። ማንም ከትውልዱ ከመወለዱ ጻድቅ አልነበረም። ፈሪሳውያን ግን የእግዚአብሔርን ደህንነት ያገኙ ዘንድ አልቆዩም፣ ሸሹ። ምክንያቱስ አፈሩ። ስላፈሩ ሸሹ። ኢየሱስ ክርስቶስ እሷን ሲናገር ከእንግዲህ ወዲህ ኃጢአትን አትስሪ፣ ስለዚህም ይቅር እልሻለሁ አላለም። ምንድን ነው ያለው? ቅደም ተከተሉን እዩት። ይቅር ብዬሻለሁ፣ ከእንግዲህ ወዲህ ኃጢአት አትስሪ ያለው። ያ ይቅርታ በእሷ ስራ በእሷ ልፋት የመጣ አይደለም። ያ ይቅርታ በነፃ የተሰጠ ነው። ከዛ በኋላ ነው ትእዛዙን የሰጠው። ትእዛዝ ሰጥቶ ከዛ ይቅር እልሻለሁ አላለም። ነው ይቅር ብዬሻለሁ፣ ከእንግዲህ ወዲህ ግን ኃጢአትን አትስሪ፣ ሂጂ፣ ነፃ ወጥተሻል አለ። በጣም ደስ የሚለኝ ነገር ነው። ምክንያቱም የኛ ልፋት የኛ ሙከራ የትም አያደርሰንም። ግን እሱ ራሱ በጸጋ፣ ጸጋ ማለት ይሄ ነው፣ በነፃ የተሰጠን ነገር ማለት ነው። እሱን ሰጥቶናል። እሱን ተቀብለን ያንን ነገር መቀበል እንደሚገባን ሁሉ ያንን ኑሮ እንድንኖር ነው የሚያስተምረን። በመጨረሻም የሕይወት ብርሃን እንደሆነ ቁጥር 12 ላይ እናያለን። ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ይላል። እርሱ ያንን ብርሃን ሲያበራ የኃጢአተኞቹ ኃጢአት ተጋለጠ። የፈሪሳውያኑ ኃጢአት ተጋለጠ። የእርሷም ኃጢአት ተጋለጠ። እርሷ ግን ኢየሱስን ስላመነች እዛው ቆመች። እኛስ እንደዛ አይነት ነገር ሲያጋጥመን ምንድን ነው የምናደርገው? እንደ ፈሪሳውያኑ፣ እንደ አዳምና እንደ ሔዋን አፍረን ሄደን እንሸሸጋለን ወደ ጨለማ? ወይንስ ኢሳይያስ እንደሚለው ወዮልኝ ለእኔ ጠፍቻለሁ ብለን በእግዚአብሔር ፊት በንስሐ እንወድቃለን? ብርሃን ናችሁና በብርሃን ተመላለሱ ይላል እዛ ጥቅስ ላይ። በጨለማ አትመላለሱ ይላል። ሴቲቱ ይህንን ነጻነት ነው ያገኘችው። ዓለም ዛሬ ተኮንኖ በእግዚአብሔር ፊት ማሸነፍ በማይችልበት ሁኔታ ቆሟል። ሁላችንም በጨለማ ነው ያለነው። ግን እግዚአብሔር ከዛ ጨለማ ነፃ አውጥቶናል። ቅድም ዘምረናል፣ የምህረትህ ውጤት ነን ብለን ዘምረናል። በእውነትም የምህረቱ ውጤት ነን። እግዚአብሔር ነፃ አውጥቶናል። ነፃ ካወጣን በኋላ በዛ ብርሃን እንመላለስ፣ በጨለማ ሳይሆን። አትፍረዱ ሲል ምንድን ነው? በእንደዛ አይነት ሁኔታ ላይ ባሉ ሰዎች ልባችን የተሰበረ ይሁን። ለእነሱ እንጸልይ። ራሳችንን ሰውተን እነርሱን ወደ ጌታ ለማምጣት፣ እነሱን ወደ መታደስ ለማምጣት እንታገል። እግዚአብሔር አንዳንድ ጊዜ እንደው እኔ የእኛ እኮ ነገር እንደነሱ አይሆንም፣ በጣም እኛ ከነሱ የተሻለን ነን ብለን እናስባለን። ታስታውሱ እንደሆነ I think አሁንም እንደሱ መሰለኝ፣ ብዙ ቦታ በጣም ብዙ ሰዎች የሚፈተኑት ፈተና፣ ትልልቅ class የሚያስተምሩ ሰዎች ዩኒቨርሲቲ ውስጥ ወይንም ኢትዮጵያ ውስጥ የማትሪክ ፈተና በ scaling የሚባል ነገር አለ። ለምሳሌ ፈተናው ላይ ሁሉም እንኳን ቢወድቅ ከወዳቂዎች አንደኛው ወደ 90 እንዲሄድ ይደረግና እነዚህ ነገሮች በአንጻራዊ መንገድ እየተሳቡ ሁሉም በደንብ እንዲዘረዘሩ ይደረጋል። Scaling ይሉታል፣ ወይንም በ curve grade ማድረግ ይሉታል። እና ብትወድቅም ከወዳቂዎቹ አንደኛ እስከሆንክ ድረስ A ታገኛለህ ማለት ነው። እግዚአብሔር ግን እንደዛ አይደለም የሚለካን። ሁላችንም ወድቀናል። Scale አድርጎ ወደ A አያመጣንም። የእኛ ስራ የትም አያደርሰንም። በጸጋው ብቻ ነው ወደዛ መሄድ የምንችለው። የራሱ ፈተና ማረሚያ የተለየ ነው። ስለዚህ ነው በእግዚአብሔር ፊት እኔ እንኳን እንደነርሱ ያለ ክፉ ኃጢአተኛ አይደለሁም ብለን መናገር አሳፋሪ ነው። የፈሪሳውያን ያህል መመጻደቅ ነው። ግን ውድቀታችንን ተሸክሞ በመስቀል ላይ ሁሉንም ነገር ሻረ። በሕግ አፈጻጸም ውስጥ ከመዝገብ ውስጥ ማጥፋት የሚባል ነገር አለ። በእንግሊዝኛ expunge ይሉታል። በአማርኛ ትርጉሙን አላውቅም፣ ግን እንደሌለ ማድረግ ማለት ነው። አንዳንድ ሰው ተከሶ ወንጀል ሰርተሃል ተብሎ እስር ቤት ገብቶ በኋላ ሲመረመር ይሄ ሰውዬ ይህን ወንጀል ሳይሰራ ነው እንደዚህ የሆነው ከተባለ የዛ ነገር ደብዛ ሁሉ እንዲጠፋ ይደረጋል። መዝገብ ውስጥ ታሪኩ ራሱ እንዳይኖር ይደረጋል። ያንን ነው እግዚአብሔር ያደረገው። ያንን ነው ኢየሱስ ክርስቶስ ያደረገው በመስቀሉ ሞት። ኃጢአታችን ደብዛው እንኳን እንዳይኖር፣ ምንም record የለም። በቃ ማንም የሚያስታውሰው የለም። ጠፋ። ቃሉ ይላል ራሱ አያስታውሰውም። ጠፋ። አንታሰር በዛ የጠፋ ነገር ነው። ይቅር ተብለናል። ወደ ብርሃን መጥተናል። እግዚአብሔር የተመሰገነ ይሁን። ምንም ዕዳ የለብንም፣ ተከፍሏል። እርሱም ይለናል፣ ሂዱ ከእንግዲህም ኃጢአትን አትርሱ፣ አልፈርድባችሁም፣ በብርሃን ተመላለሱ፣ እንደገና ኃጢአትን አትስሩ ይለናል። የእግዚአብሔር ቃል ይህ ነው። እግዚአብሔር የተመሰገነ ይሁን።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ።
ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታዬ፣ ትልቅ ነህ አምላኬ፣ ትልቅ ነህ፣